እያለም የሚናፈቅ ሰው።
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የመቅዲ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ባላችሁበት ሰላማችሁ ብዝት ይበልልኝ ማለት ነው። ዛሬ በድጋሚ በሌላ ቪዲዮ መጥቻለሁ። እሱም ሀይሚ እንግዲህ በጣም እያለቀሰች ነው እንደምታዩት ማለት ነው። ብሩኬ ይዋሸኛል ብዬ አንድ ቀንም አስቤ አላቅም ነበረ እና በጣም ይደብራል። እየተላከልኝ text ያለው በጣም ያሳዝናል፣ ያስጠላል። እና እኛ በመጣላታችን የምትደሰቱ ልጆች ምን አይነት ልጆች ናችሁ እያለች በጣም ተከፍታ እያለቀሰች ነው ማለት ነው። እና በነገራችን ላይ እኔ ብዙም አላቃቸውም እና አሁን ግን በጣም ታዋቂ ሆነው በጣም በሰው ዘንድም ተወዳጅ ሆነዋል ማለት ነው። ሁሉም ሳየው ስለ ሀይሚ ብሩክ እያለ ነው የሚሰራው እና በጣም ውስጥ page ኣቸውን ገብቼ ሳየው በጣም ደስ የሚሉ ልጆች ናቸው። እና አንዳንዴ በቃ ሰው ወይም famous ሲሆን ወይም ሰው ጋር ስናይ ስታዩ አንዳንድ ልጆች በቃ ሙልጭ ብለን ይሄ ለእኔ ካልሆነ የምትሉ አንዳንድ ሳትኖሩ አትቀሩም። እንደዚህም ስላላችሁ ነው በሰው ህይወት እየገባችሁ የምትረብሹት ማለት ነው። እና ይሄን ነገር ብታቆሙስ እና ይቺ ልጅ አሁን በጣም በቃ ውስጧ ክፍት ብሎ ተሰብራ ነው እየተናገረች ያለችው። እኔ ምን ላድርግ እናንተ ብትወዱት እኔ ምን ላድርግ ነው እያለች ያለችው ማለት ነው። እና እሷ ምን ታድርግ? እና ብዙ ሰው እየረብሸኝ ነው ያለው፣ ብሩኬን ልቀቂ የኛ ነው እያሉኝ ነው፣ በጣም ያስጠላል እያለች ነው ያለችው ማለት ነው። እና አንዳንድ ሰዎች እንደዚህ የምታረጉ ሰዎች አርፋችሁ ብትቀመጡ ይሻላል። በሰው ህይወት ገብታችሁ የምትበጠብጡ አንዳንዶች ሴቶች አላችሁና ምን አሉ ሲሆን በቃ ደስ ካሉ ከተመቻችሁ እሱ ለሱ ከፈለጋት እሷም እሷን ከፈለገችው በቃ ተጋብተው ምናምን እንደምናያቸው ተስፋ አለኝ ማለት ነው። እና አንዳንድ ሰዎች ባትረብሹ መልካም ነው። እና ሲቀጥል ደግሞ እንግዲህ ብሩኬን አምታ እንግዲህ የምትዋሸኝ ነገር አለ እየዋሸኝ ነው ስትለው አልዋሽሽም፣ አቤት ውሸት እንደው አሁን ውሸት አይዋሽም ማርያምን እያለ ነው። ግን ኧረ በስመ አብ ለውሸትማ ተውት ተውት ተውት። በተለይ ወንዶች ላይ ውሸት አረ በስመ አብ እኔ አይዋሽም ብዬ አልገምትም። ይዋሻል እና እየዋሸኝ ነው ስትለው እንግዲህ ማርያምን በቃ ትጠረጥረኛለሽ አታምኚኝም ምናምን እያላት ነበረ። እና ወንዶች ትዋሻላችሁ ምን አለበት እዋሻለሁ፣ አልፎ አልፎማ እዋሻለሁ ይባላል። መቼም ሰው ሳይዋሽ ይኖራል ብዬ አልገምትም። እንዋሻለሁ ሁላችንም። ምናልባት አንዳንዴ ለነጭ ነገር አሁን ለምሳሌ በቃ ያን ሰው የሚጎዳው ከሆነ በቃ ዋሽተን ድብቅ ብለን አድርገን ዝም የምንልበት አጋጣሚ አለ። አንዳንዶቻችን ደግሞ መጥፎ አመለካከት ያለን ሰዎች ደግሞ ወይም ያንን ሰው ለማጣላት መጥፎ ውሸታችን ዋሽተን የምናጣላበት አጋጣሚ አለ። መቼም ይሄ በሰው ዘንድ ያለ ነው፣ እርግጠኛ ነኝ ማለት ነው። እና እኔ አልዋሽሽም ብሎ አንድ ሰው የማይዋሽ አለ ብዬ አልገምትም። እና ስለዚህ ውሸት በሁላችንም ያለ ነው ብዬ ነው የማስበው። ወይኔ የኔ እናት በቃ እኔ ምን ልሆንልሽ ሲላት ግን ልጁ በጣም ደስ ይላል። በነገራችን ላይ ሴት ልጅ የሚያከብር በቃ በጣም ደስ የሚል ልጅ ነው ማለት ነው። እና ያው በእርግጥ አንዳንዴ እኮ ይዋሻል። እውነት ለመናገር አሁን ለምሳሌ እሷን የሚያስከፋ ነገር ከሆነ ሊዋሽ ይችላል። እና አንድ ሰው በቃ ይከፋባኛል ብላችሁ የምትዋሹት ነገር አለ እና ይሄ አጋጣሚ ይፈጠራል። እና በጣም ደስ የሚሉ ልጆች ናቸው ቪዲዮቸውን ሳየው ማለት ነው። እና አንዳንድ የምትረብሹ ልጆች ማለት ነው። እና ሆን ብለው በቃ ለማጣላት የሚያደርጉ ሰዎች አሉ። በእርግጠኝነት እንግዲህ 300 ምናምን message ነው አላየሁትም ሲል የነበረው አስባችሁታል። እንግዲህ ቴሌግራም ላይ 300 ምናምን text ተደርጎ አላየሁትም ሲል ነበር የነበረው እና ስልኩንም ከመፈተሽ ደርሳለች። እና እባካችሁ በሰው በተለይ በፍቅረኛሞች ጣልቃ እየገባችሁ የምትረብሹ ሰዎች እንደው እራሳችሁን ራቅ ብታደርጉ እንደውም የባሰ በቃ እንዲጠናክሩ ነው የምታደርጓቸው ሲጀመር ማለት ነውና ልጁ ደንግጦ ይውሲ ምንም የተፈጠረ ነገር የለም ምናምን እያላት ነበርና አትረብሹ ነው። እና በቃ በእርግጥ አንዳንዴ በቃ ሳይሆን ራሱ የሆነ እየመሰለን ከመውደድ የተነሳ በቃ ብዙ ሰው text የሚያደርግለት ለምሳሌ ዝም ብሎ best ጓደኛ የሚባል አለ። በተለይ ሴቶች ስናይ ምናምን የሆነ የመቅናት ነገር ያድርብናል። እና እሷም እንደዛ ነገር ሆኖ መሰለኝ፣ ከመውደዷ የተነሳ መሰለኝ እንደዛ እንትን ስትለው የነበረው። እና በጣም ደስ የሚሉ ልጆች ናቸው። በነገራችን ላይ እሷ በጣም ነው የምታሳዝነው። ማለት physically ሲያዩዋት ራሱ በቃ ታሳዝናለች ማለት ነው። እኔ ምን አባቴ ላድርግላችሁ ምናምን ላድርግ ምናምን ስትል ታሳዝናለች። እና በቃ አሁንም ደግሜ የምለው በቃ በፍቅረኛሞች መሀል ጣልቃ እየገባችሁ የምትረብሹ ልጆች፣ ሴቶች አቁሙ። በቃ ሰው የያዘውን ለመፈለግ አትሩጡ። በቃ የራሳችሁን ያዙ። በቃ የራስሽ የሚሆንልሽ ሰው መቼም ፈጣሪ ላንቺ ያለው እንጀራ ይሻግታል እንጂ የትም አይቀርም ይላል ዶንኪ ቶፕ እሸቱ መለሰ ማለት ነው። ስለዚህ ሰው ላይ ሰው ጋር የያዘውን ፍጥጥ የሚሉ ሴቶች አሉ። ከምር እኔ ማለት ይሄ በሚዲያም ሳይሆን አብዛኛው በተለይ ወይም ያለው ከሆነ ወይም ደግሞ እንደዚህ famous ወይም ተወዳጅ ምናምን ከሆነ በቃ የሆነ የቅናት መንፈስ ያለባቸው ሰዎች አሉና የራሳችሁ ያዙ። በቃ ሰው ላይ ሙጭጭ አትበሉ። እንደዚህ አይነት ነገር ይቅርባችሁ። ዙሮ የሰው የሰው ነው። በቃ ዙሮ ምን ብትይ ራስሽን ታረክሻለሽ እንጂ ለአንቺ ካላለው የት አይሄድም። በቃ ይሄ ልጅ ለእሷ ካለው የትም አይሄድም እና አትረብሿቸው፣ ሰላም አትንሷቸው ማለት ነው። በዚሁም ልክ ደግሞ ገብታችሁ ለምሳሌ እያያችሁ ቪዲዮ በቃ ይጋቡ የሚሉ ልጆች ብዙ መልካም ምኞታቸው የሚገልጹ ልጆች አሉና አብዛኛው ይሄ ይመስለኛል። ከስንት ደግሞ የሚናደድ የሚረብሽ ወይም እነሱን ለመለያየት የሚኖር አለ። ስለዚህ እንደዚህ የምታረጉ ሰዎች ራሳችሁን እንትን ብትሉ የተሻለ ነው ብዬ ነው የምገምተው። እንግዲህ የዛሬው ቪዲዮ ይሄን ይመስላል። በሌላ ቪዲዮ እስከምንገናኝ ሰላም ሁኑልኝ። ቪዲዮን ከወደዳችሁት like እያደረጋችሁ subscribe እያደረጋችሁ እንትን በሉ ማለት ነው። በሌላ ቪዲዮ እስከምንገናኝ ሰላም ሁኑልኝ።